አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ፣ እንግዲህ ዛሬ ክቤ መቅሌ ነው ይዤ የመጣሁትኝ። እንግዲህ ወደ አሰራሩ እንሂድ። መልካም ቆይታ። እዚህ ጋር መጥበሻዬን በዘይት አግዬ ሶስት ትልልቅ ራስ ሽንኩርት ከትቼ እጠብሰዋለሁ ማለት ነው። እንዲህ ከጠበስኩት በኋላ ቆንዶ በርበሬ ከትና አማስለዋለሁ በደንብ። እንዲህ አብስዬው ከጨረስኩ በኋላ ወደ ሳህኔ እገለብጠዋለሁ ማለት ነው። ከዛም መጥበሻዬ ላይ እንደጋለ 1 ኪሎ ተኩል ስጋ ጮማ ያለው በእንደዚህ አይነት መልኩ አበስለዋለሁ ማለት ነው። የው ጮማነቱ የሚፈለገው ክቤ መቅሌ ሲሰራ እንደምታውቁት ከክቤ ሳንዬ የበለጠ የሚያደክመው ይሄ ነው። ብዙም ሰዓትና ጊዜ የሚወስደው ይሄ ነው። ስለዚህ ጮማው እንዳይፈረፈርብን ወይም ደግሞ እንዳይሰነጥቅብን ይይዝልናል፣ ይረዳናል ማለት ነው። ይኸው አሁን እንደምታዩት ውሃው ወይም ደግሞ የጮማው ውሃ ተፍቷል ማለት ነው። እሱን አስወግደዋለሁ በእንደዚህ አይነት መልኩ። ከዛን ቅድም የጠበስኩትን ሽንኩርት እና ጨው ነስንሼበት በደንብ ጠብሰዋለሁ ማለት ነው። ይህንን አቁላልቼ ከጨረስኩኝ በኋላ ጋዜን አጥፍቼ ከድኜ አሁን ወደሚቀጥለው ስራ ይሄዳለሁኝ። ወደ ቦርጎል ማዘጋጀት ወይም ደግሞ ክቤ ማዘጋጀት እንሄዳለን። እዚህ ጋር 1.5 ቅንጬ ነው የተጠቀምኩትኝ። ቅንጬው እኔ ነጭ ነው የተጠቀምኩትኝ። ማንኛውም ቅንጬ መጠቀም ይቻላል፣ ግድ አይደለም። እና እኔ በእንደዚህ አይነት መልኩ አጥቤዋለሁኝ። ማጠብ ብቻ ነው፣ አልዘፈዘፍኩትም። እንዲህ ካጠብኩትኝ በኋላ ይቅርታ፣ ወደዚህ ጋር 1 ኪሎ ስጋ በጣም ለም ያለ ስጋ አለኝ ማለት ነው። የበግ ስጋ ነው። ይሄ ስጋ በደንብ ከዚህ በላይ መፈጨት አለበት ማለት ነው። ደግሜ እፈጨዋለሁ ስጋውን ማለት ነው። ምክንያቱም ለቦርጎላችን ወይም ደግሞ ለክቤውን ያስፈልገናል በደንብ ለም ብሎ። ከስር እዚህ ጋር እንደምታዩት 200 ግራም አክል አካባቢ የዶሮ ስጋ አለኝ ማለት ነው። ያው እንደምታዩት እዚህ ጋር የዶሮ ስጋ አለኝ ማለት ነው። ይቅርታ ጉንፋን ይዞኝ ነው። ይህንን ምንድነው የምናደርገው? እንዲንከድነውና እዚህ ጋር ሽንኩርት አለኝ። ያው 3 ራስ ሽንኩርት ነው፣ በሁለት በሁለት ከትፌ፣ ቆንዶ በርበሬ አለኝ፣ ቀረፋ እና ቅመም አለኝ። የእነሱ በርበሬ የማያቃጥለውና ጨው፣ ውሃ ያስፈልገኛል ማለት ነው። አሁን ወደ መፍጨት ስራ እንሄዳለን ማለት ነው። እዚህ ጋር ቅንጬውን በስጋ መፍጫ እፈጨዋለሁ ማለት ነው። በእንደዚህ አይነት መልኩ እንግዲህ ፈጭቼ ጨርሻለሁ ማለት ነው። እንደዚህ ጃት ላይ ወይም ደግሞ ተለቅ ያለ መዝፍዘፊያ ላይ እከትና ሽንኩርቴንም እንደዚህ እፈጨዋለሁ ማለት ነው። እንደዚህ በጣም ለም ማለት አለበት ሽንኩርቱ። ከዛም የዶሮ ስጋዬን እፈጨዋለሁ ማለት ነው። ይኸው እንደምታዩት እንግዲህ ስጋውም ለም ብሏል። ይህን በሌላ መፍጫ ነው የምፈጨው፣ በሽንኩርት መፍጫ እንደዚህ እፈጨውና እንግዲህ ሁሉንም አቀላቅለዋለሁ ማለት ነው። ከዛም ቅመማ ቅመሞችን እጨምራለሁ። ጨዌ፣ ቆንዶ በርበሬ፣ ፉልፉል ሀር እና ቀረፋ ቅመሞቹን እጨምርና አንድ ላይ አሸዋለሁ ማለት ነው። ውሃ ያስፈልገኛል እንደ መጠኑ ከትበታለሁ ማለት ነው። እንደዚህ ውሃ አርከፈክፍበትና እንግዲህ በደንብ አሸዋለሁ ማለት ነው። ያው እንደነገርኳችሁ በጣም ትዕግስት የሚፈልግና ጊዜ የሚፈጅ ስራ ነው። እንደዚህ ትንሽ ጨው ነሰንስበታለሁ፣ ምክንያቱም ያነሰው መስሎ ስለታየኝ። አሁን መልሼ ምንድን ነው የማደርገው፣ ገና ስለሆነ እንደዚህ እያድበለበልኩኝ አስቀምጠውና ሁሉንም ማለት ነው መልሼ እፈጨዋለሁ፣ ሁሉንም ማለት ነው፣ ለሁለተኛ ጊዜ ማለት ነው። ይኸው እንደዚህ ፈጭቼዋለሁ ማለት ነው። አሁን ደግሞ እስቲ አሽቼው ከበቃው በቃው፣ ካልበቃው ደግሜ ፈጨዋለሁ ማለት ነው። ይሄ ገና ነው። ክቤ ስንሰራ እንደደረሰልንና እንዳልደረሰልን እንደዚህ አይተን ማየት እንችላለን። አሁን በደንብ አሸዋለሁ ማለት ነው። እንግዲህ እስቲ እኔ እንደምፈልገው ሆነ እንደሚሆንልኝና እንደማይሆንልኝ ያው እንደዚህ ነው የምንሞክረው። ይሄ ማለት በጣም ገና ነው። ስለዚህ ምንድነው የማደርገው፣ እንደዚህ እያደረኩኝ አሁንም ለብቻ አስቀምጥና ለሶስተኛ ጊዜ እፈጨዋለሁ ማለት ነው። በእንደዚህ አይነት መልኩ አሁን ይሄ በጣም በቃ በምንፈልገው size መጥቶልናል ማለት ነው ይሄ። ስለዚህ ሁሉንም እንደዚህ ፈጭቼ ጨርሻለሁ ማለት ነው። ከዚህ በኋላ እንግዲህ ውሃ እያርከፈከፍኩኝ አሽቼ ወደሚቀጥለው ስራዬ እሄዳለሁ ማለት ነው። እንግዲህ ያው እሞክረዋለሁ ማለት ነው። አሁን እንዲህ እንደምስታዩት በቃ ለም ብሏል። ይሄ በቃ ትክክለኛ ነው። አሁን ይሄንን እንደዚህ እንሞክረዋለን ማለት ነው። ይኸው እንደምታዩት ዳርዳሩ ይሄ ዳሩ ጠርዙ ካልተሰነጠቀ በቃ በቅቶታል። ወደ የምንፈልገውን ነገር ከተን መድፈን እንችላለን ማለት ነው። ግን ከመድፈናችን በፊት ውስጡን በደንብ ማለስለስ አለብን ማለት ነው። እንደዚህ አድርገን እንግዲህ የምንፈልገውን ያህል ወደ ደጅ አውጥተን ሌላውን ደግሞ በላስቲክ በደንብ መሸፈን አለብን፣ ምክንያቱም እንዳይደርቅብን ማለት ነው። ይሄ አሁን የማሸው ቶሎ ልሰራው ነው። ስለዚህ ምንድነው የማደርገው፣ እንዲህ እያድበለበልኩኝ አስቀምጠዋለሁ ማለት ነው። ሁሉንም አንዴ፣ ከዛም አንዴ እንደዚህ ላስኪቱን በላስቲክ ሽፍን አድርጌ ብፈልገዋን ብቻ አንዴ አወጣለሁ። ሁለቱን እንዳያችሁት እንዲህ ክብ ክብ አድርጌ እዚህ ጋር ንጹህ አለኝ፣ ያው ግዴታ ያስፈልገኛል። እዚህ ጋር ያው መጀመሪያ የሰራሁት ቁሌት አለኝ፣ እስኖበር አለ በኢትዮጵያ ይሄስ ምን እንደሚባል አላቅም። ለውዝ አለኝ። እሱን እሳት ሳይነካው ነው የምጨምረው። እንዲህ ከቁላላሁት በኋላ አይደለም ማለት ከተቁላላ በኋላ ነው የሚገባው፣ አላቁላላውም። ከዛም ሁሉንም ካዘጋጀን በኋላ እጃችን ላይ ውሃ እያደረግን እንደዚህ እንግዲህ እንከፍተዋለን ማለት ነው። እንደምታዩት ይሄ በጣም ፈታኝ የሆነ ስራ ነው። ትዕግስት የሚፈልግ ወይም ደግሞ ትዕግስት የሚጠይቅ ስራ ነው። ይኸው እንደምታዩት በውሃ ውስጡን በደንብ እንትን እያልኩት ነው ማለት እንዴት ነው እንደ ልስን እንደሱ እያስተካከልኩት ነው ማለት ነው። ማለት ስስ እንዲሆንልን እሳት ስር ከከተት ነው ቶሎ ነው የምናወጣው፣ ቶሎ እንዲበስልልን። ምክንያቱም ቁሌቱ የበሰለና ያለቀ ነገር ነው ማለት ነው። እሳት ስር ካቆየነው የማረር ባህሪ ስላለበት አሁን እንግዲህ የሰራነውን ያቁላላነውን ስጋውን ወይም አሽዌን እንከታለን ማለት ነው። ከዛም ያው እንግዲህ ስንደፍነው ቀስ እያልን እጃችንን ውሃ እየነካን በዘዴ እንደፍነዋለን ማለት ነው።
ይኸው በእንደዚህ አይነት መልኩ እንግዲህ ጨርሻለሁ አንዱን ማለት ነው። ይኸው ሁለተኛውን part እንደምታዩት ጀምሬያለሁኝ። እንግዲህ እንደዚህ አድርጌ ሁሉንም ጨርስና እመለሳለሁ ማለት ነው። በጣም ጊዜ ስለሚፈጅ። ይኸው በእንደዚህ አይነት መልኩ እንግዲህ ሁሉንም ጨርሻለሁኝ። ከመጥበሴ በፊት ግን ለአንድ ለ30 ደቂቃ ፍሪጅ እከተዋለሁኝ ትንሽ ያዝ እንዲያደርግ። ፍሪጅ መክተቱ ተመራጭ ነው። ወዲያው እንትን ስር መክተት፣ ዘይት ስር ስንከተው የመፈርከስ ባህሪ ይኖረዋል። ዘይት ያው እንግዲህ በጣም ትንሽ በዛ ብናረግ ይመረጣል። እና ዘይት ስር ግን ስንከት የሚፈለገው ነገር አንድ ወይም ሁለት ከዛ በላይ ባንከት ጥሩ ነው። ምክንያቱም እንዲህ በሚንተከተክበት ወይም በሚያያዝበት ሰዓት እንትን ሊል ይችላል፣ ሊሰባበር ይችላል። ስንከተው እንደዚህ ቀስ እያለን እንከተዋለን ማለት ነው። በእንደዚህ አይነት መልኩ እንግዲህ እንጠብሰዋለን ማለት ነው። እንግዲህ ያው ከለሩ እንደምታዩት ያምራል። ያው እንደነገርኳችሁ ከሁለት በላይ ባንከት ይመረጣል። ቀስ እያለ ራሱ ይበስላል ማለት ነው። እንግዲህ በእንደዚህ አይነት መልኩ ሁሉንም ጠብሼ ጨርሻለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። ቪዲዮን ከወደዳችሁት እንደተለመደው like፣ comment፣ share በማድረግ አስተያየታችሁን ከስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ ተመኘው። ሰላም ክረሙልኝ። Bye።